የእንግሊዝ ፕሪሚየር ሊግ የ25ኛ ሳምንት ጨዋታዎች ትናንትናም ቀጥለው ተደርገው ነበር። አስቀድሞ 11 ሰዓት ላይ የተደረገው እና አንፊልድ ላይ ሊቨርፑልን ከወልቭስ ያገናኘው ጨዋታ በሊቨርፑል 2-1 አሸናፊነት ሲጠናቀቅ ሉዊስ ዲያዝ 15ኛው ደቂቃ፣ መሐመድ ሳላህ 37ኛው ደቂቃ ላይ ከፍጹም ቅጣት ምት ያገቧቸው ጎሎች የአሰልጣኝ አርኔ ስሎትን ቡድን አሸናፊ አድርገዋል። ማቴዎስ ኩኛ 67ኛው ደቂቃ ላይ እጅግ በጣም ቆንጆ ጎል ከሳጥን ውጭ፣ ያም ደግሞ በደካማ እግሩ፣ በግራ እግሩ ያስቆጠረውና ወልቭስን በትናንትናው ጨዋታ ላይ እንደነበረው performance ነጥብ እንኳን ይዞ እንዳይወጣ ባያደርግ ሽንፈቱ በ0 እንዳይሆን ያስቻለችን ጎል እንደዚሁ አግብቷል። የሁለት አጋማሾች ጨዋታ ነበር። በተለይ ደግሞ ለሊቨርፑል የመጀመሪያው አጋማሽ ከነአወዛጋቢ የዳኝነት ውሳኔዎቹ ጥሩ የሚባል ጨዋታ ነበር። ሊቨርፑል ሁለት ጎሎችን ብቻ እንዴት አስቆጠረ? ከዛ በላይ ጎሎች ሊያስቆጠር ይገባው ነበር የሚያስብል አይነት እንቅስቃሴ ያደረገበት ነበር። በእርግጥ ዦዜ ሳ የወልቭሱ ግብ ጠባቂ በዚህ በ shot stopping ወይም ደግሞ ይሄ ኳሶችን በማዳን ከሆነ በሊጉ ላይ ከሚገኙ ጥሩ ከሚባሉ ይሄ shot stopping ግብ ጠባቂዎች መካከል አንዱ ነው ዦዜ ሳ። ልክ ነው፣ የወልቭስ መከላከል በብዙ ያጋለጠው ይሆናል እንጂ እንደዚህ አይነት ጨዋታዎች ላይ ያለውንም ደግሞ አቅም ማሳየት የሚችል አይነት ጥሩ የሚባል ግብ ጠባቂ እንደሆነ በትናንትናውም ጨዋታ አሳይቷል። በተለይ በመጀመሪያው አጋማሽ ላይ ዲዮጎ ዦታ ብቻውን ሁለት ሶስት ጎሎች ማግባት ነበረበት በመጀመሪያው አጋማሽ። እነ ሉዊስ ዲያዝ ያገኟቸው እድሎች ነበሩ። እነዛንም እንደዚሁ አልተጠቀሙባቸውም። እንደገና ደግሞ ይህም ግብ ጠባቂ አድኖባቸው፣ ግን በተለይ ደግሞ የዲዮጎ ዦታን ኳሶች በማዳኑ በኩል ትልቅ አስተዋጽኦ ነበረው የግብ ጠባቂ። ሁለተኛው አጋማሽ ደግሞ ብዙ ጥያቄዎች የተነሱበትና መጥፎ የነበረ ነበር ለሊቨርፑል። ግን ደግሞ የሻምፒዮንነት መልክ ያላቸው ቡድኖች ይላሉ ሰር አሌክስ ፈርጉሰን በቀደመው የአሰልጣኝነት ጊዜያቸው፣ አንድ ሻምፒዮን የሚሆን ቡድን ጨዋታዎችን አሳምኖና በልጦ ብቻ አይደለም፣ አስቀያሚ በሆነ ሁኔታም ጭምር ያሸንፋል። ተበልጦም ጭምር ጨዋታዎችን አሸንፎ የሚወጣ ቡድን ነው በስተመጨረሻ ይሄ ወደ ሻምፒዮንነቱ እና ወደ ዋንጫው የሚንደረደረውና ትናንትናም ሊቨርፑል እንደው በዛ መንገድ ነው ያሸነፈው ብሎ መናገር ይቻላል። ሁለተኛው አጋማሽ ላይ ወልቭስ በጣም በተለየ ሁኔታ ሊቨርፑል ላይ ጫና አሳድሮ ነበረ። ባልተለመደ ሁኔታ ሊቨርፑል በትናንትናው ጨዋታ በሁለተኛው አጋማሽ አንድም ሙከራ ሳያደርግ ነው የወጣው። ኢላማውን የጠበቀ አይደለም፣ አንድም ሙከራ ሳያደርግ የወጣበት ጨዋታ ነበርና ሊቨርፑል በሜዳው እንደመጫወቱ እና ውጤቱን እጅግ እንደመፈለጉ መጠን ጨዋታውን dominate አድርጎ ነበር የጀመረው። ብልጫ ወስዶ ነበር የጀመረው። ቶሎ ግብ ለማስቆጠር ፍላጎትና ሙከራዎች ነበሩ፣ ትግበራዎችም ጭምር ነበሩ። ግን እነዛ ሙከራዎችና ትግበራዎች ቶሎ በተለይ በመጀመሪያዎቹ 10 ደቂቃዎች ውስጥ ጎል አላስገኙም። በተለይ የሉዊስ ዲያዝ ወደሚፈልገው የግራ መስመር መመለስ የሊቨርፑልን ማጥቃት እንደው ጥሩ አድርጎት ነበር። 15ኛው ደቂቃ ላይ እንደዚሁ ከግራ መስመር የተነሳና መሐመድ ሳላህ ሊቆጣጠረው ያልቻለውን የወልቭሱ ተከላካይ ቶቲን በትክክል ያላራቀውን ኳስ ሉዊስ ዲያዝ አግኝቶት ነበረ። ያ ጎል ወይም ደግሞ ያ ኳስ ወደ ጎልነት ባይቀየር ራሱ ለሊቨርፑል የፍጹም ቅጣት ምት መገኘቱ አይቀርም ነበር። ግን ሉዊስ ዲያዝ አስቆጥሮት ቡድኑ መሪ ሆነ። 37ኛ ደቂቃ ላይ ዦዜ ሳ መልሶ በራሱ ሉዊስ ዲያዝ ላይ በሰራው ጥፋት የተገኘን የፍጹም ቅጣት ምት መሐመድ ሳላህ አስቆጥሮት ሊቨርፑል 2-0 እየመራ ነበር ረፍት የወጣው። ግን በእነዚህ ጎሎች መካከልም እንደገና ከጎሎቹ በፊትና በኋላም ሊቨርፑል ያገኛቸው እድሎች ነበሩ። ግን እነዛን የጎል እድሎች ወደ ጎልነት አልቀየረም እና ጨዋታው የመጀመሪያው አጋማሽ 2-0 በሆነ ውጤት ነበር ወደ መልበሻ ክፍል ያመራው። ግን ያው አወዛጋቢ ዳኝነት ውሳኔዎች ነበሩ ስንል ነበር። ለምሳሌ በወልቭሶች በኩል የነበረ አንድ ቅሬታ ነበር። ኢብራሂማ ኮናቴ የመጀመሪያውን አጋማሽ ማጠናቀቅ አልነበረበትም፣ በሁለተኛ ቢጫ ከሜዳ መሰናበት ነበረበት የሚል ቅሬታ ነበራቸው። በትክክልም ደግሞ እንደሰራቸው ጥፋቶች ከሆነ እድለኛም ነው የመጀመሪያውን አጋማሽ መጨረሱና አሰልጣኝ አርኔ ስሎትም ሁለተኛውን አጋማሽ ወደ ሜዳ እንዳይመለስ አድርገው ዣረል ኳንሳን የቀየሩት በእርሱ ፈንታ። ሁለተኛው አጋማሽ ላይ ያለፈው ሳምንት ረቡዕ ከኤቨርተን ጋር ይሄ አካልም ብቻ አይደለም አእምሮንም ጭምር የሚያዝል የደርቢ ከባድ ጨዋታ ነበረበት እና ያ ድካምና ዝለት እንደገና ደግሞ በሊቨርፑል ተጫዋቾች በኩል ጨዋታውን ጨርሰነዋል የሚል የመዘናጋት ስሜት ወይም ደግሞ ቀጣይ ጨዋታዎች ላይ ያተኮረ ኃይል ቁጠባ ይሁን የሚሉ ጥያቄዎች ባስነሱ መልኩ የሊቨርፑል performance በአስደንጋጭ ሁኔታ ነበር ወርዶ የነበረው። በእርግጥ በመጀመሪያው አጋማሽ የመጨረሻ ደቂቃዎች ውስጥም ወልቭስ በጨዋታው ሂደት ውስጥ እያደገ ሲመጣ ማየት ይቻል ነበር። በዛ ላይ ቪቶር ፔሬራ የወልቭሱ አሰልጣኝ ያደረጓቸውም ደግሞ ቅያሬዎች ጠቃሚዎች ነበሩ። ፓብሎ ሳራቢያን በዚምባብዌዊ ማርሻል ሙኔትሲ ቀየሩ። ከዛ በኋላ ጎንካሎ ጌዴሽን አስወጥተው ዦን ሪሽና ቤልጋርደን ካስገቡ በኋላ የወልቭስ የማጥቃት ባህሪ ያላቸው ተጫዋቾች በነጻነት እንዲያጠቁም ጭምር አድርገዋቸዋልና ያም ደግሞ ተሳክቶላቸዋል። ከ45ኛው ደቂቃ እስከ 71ኛው ደቂቃ ማለትም ዋታሩ ኤንዶ ተቀይሮ እስኪገባ ድረስ ወልቭስ ያለምንም ምላሽ 9 ሙከራዎችን አድርጓል የሊቨርፑል ላይ እና ከነዚያ 9 ሙከራዎች መካከል አንዱ ብቻ ነው ወደ ጎልነት የተቀየረው። አሊሰን ቤከር ለምን ከዓለማችን ምርጥ ግብ ጠባቂዎች መካከል አንዱ እንደሆነ፣ ከሊቨርፑል ዋነኛ ተጫዋቾች መካከል አንዱ እንደሆነ በትናንትናው ጨዋታ ላይም እንደዚሁ ያሳየበትን performance ነበር። በተለይ በሁለተኛው አጋማሽ የነበረው፣ የመጀመሪያው አጋማሽ ላይ ልክ ለዦዜ ሳ የሰጠነውን አይነት credit ለአሊሰን ቤከር መስጠት አለብን በሁለተኛው አጋማሽ። ምክንያቱም ወልቭስ አቻ ብቻ ሳይሆን ምናልባት ጨዋታውን አሸንፎ ሊወጣ የሚችልባቸውን አጋጣሚዎች ፈጥሯል። በጨዋታው የመጨረሻ ደቂቃዎች ላይ ጃረል ኳንሳም እንደዚሁ ከላከለው ኳስ ነበር ማቲያስ ኩኛ ወደ ጎልነት ሊቀይረው የሚችለው አይነት ኳስ እና እድለኛ ነበር ሊቨርፑል በተለይ በሁለተኛው አጋማሽ እንደ ወልቭስ ጫና ከሆነ። አጠቃላይ ቅድም ስናነሳ እንደነበረው ወልቭስ 10 ሙከራዎችን ሲያደርግ በሁለተኛው አጋማሽ ሊቨርፑል ምንም ሙከራዎችን አላደረገም። ኦፕታ ቁጥራዊ መረጃዎችን መዝግቦ መያዝ ከጀመረበት የዚህ የ2003/4 የውድድር ዘመን ጀምሮ ሊቨርፑል በሜዳው አንድም ሙከራ ያላደረገበት ሁለተኛ አጋማሽ ሆኖ አልፏልና አሰልጣኝ አርኔ ስሎትም ከጨዋታው መጠናቀቅ በኋላ ትንሽ ደንግጠን ነበር፣ በተለይ ደግሞ ጎል ከተቆጠረብን በኋላ ትንሽ የመደንገጥ አይነት ስሜት ተፈጥሮብን ነበር የሚል ነገር አንስቷል። ሊቨርፑል ማሸነፉን ተከትሎ 60 ነጥቦችና 36 ጎል ይዞ አሁንም ሊጉን እየመራ ነው የሚገኘው። አርሰናል በ7 ነጥቦች አንሶ በ53 ነጥቦች ሁለተኛ ነው። ኖቲንግሃም 47 ነጥቦችን ይዞ ሶስተኛ ነው። ወልቭስ በ19 ነጥቦች 17ኛ ደረጃ ላይ ነው የሚገኘው ከዚህ ከወራጅ ቀጠናው አንድ ደረጃ ከፍ ብሎ። ግን ሊቨርፑል ቀጣዩ ሳምንት ከዚህ ከቀጣይ ረቡዕ አንስቶ ያሉት ተከታታይ ጨዋታዎች በጣም ከባድ ጨዋታዎች ናቸው። ከአስቶን ቪላ ጋር ከሜዳ ውጭ፣ ከማንቸስተር ሲቲ ጋር ከሜዳ ውጭ፣ ከኒውካስል ጋር በሜዳው ነው የሚጫወተው እና ሲቲ እየተሻሻለ መጥቷል። አስቶን ቪላ እና ኒውካስል ዩናይትድ ደግሞ እንደው ቀናቸው ከሆነ የትኛውንም ቡድን የማሸነፍ አቅም ያላቸው ቡድኖች ናቸው። ሊቨርፑል ደግሞ የኤቨርተን ቀንም እንደገና ደግሞ ትላንትናም ሁለተኛው አጋማሽ ላይ የተስተዋለ የዚህ የ performance መዳከም አለና አሰልጣኝ አርኔ ስሎት በዚህ በወሳኙ የውድድር ዘመን ምዕራፍ ላይ ቡድናቸውን ከእንደዚህ አይነቱ ድክመት እንዴት ባለ መልኩ ያላቀቁትና ይሄ ወደ ሻምፒዮንነት መንገዱ ይመሩታል የሚለው ነገር ቀጣዮቹ ጨዋታዎች ለሳቸውም ለቡድናቸውም እጅግ በጣም ወሳኝ ነው። የመጀመሪያ የውድድር ዘመናቸውን በሊቨርፑል ቤት እያሳለፉ የሚገኙት እና ከ25 ጨዋታዎች 60 ነጥቦችን በመሰብሰብ በሊጉ በመጀመሪያ የውድድር ዘመናቸው ከ25 ጨዋታዎች ብዙ ነጥቦችን በመሰብሰብ ከዦዜ ሞሪኒዮ ቀጥሎ ሁለተኛው አሰልጣኝ ናቸው ከአንቶኒዮ ኮንቴ ጋር በጋራ። ዦዜ 2004 2005 የውድድር ዘመን ላይ የቼልሲ አሰልጣኝ ነው። ከ25 ጨዋታዎች 64 ነጥቦችን ነበር ሰብስበው የነበረው። ሊቨርፑል ባለፉት 17 ጨዋታዎች ሁለትና ከዛ በላይ ጎሎችን እያገባ ነው ያሸነፈው በሜዳው ባደረጋቸውና ይህ ደግሞ ከ130 ዓመታት በኋላ ለመጀመሪያ ጊዜ የሆነ ነው። የሊቨርፑል መሪነት እንደዚሁ ቀጥሏል። ቶተናም ከማንቸስተር ዩናይትድ ያደረጉትን ጨዋታ ስንመለከት ጄምስ ማዲሰን 13ኛው ደቂቃ ላይ ባገባው ጎል ነው ቶተናም ያሸነፈው። የሁለት ደካሞችና ጫና ሰቅዞ የያዛቸው ቡድኖችና አሰልጣኞች ጨዋታ ነበር። ቶተናም ከአውሮፓውያኑ ህዳር ወር መጀመሪያ አንስቶ በሜዳው የሊግ ጨዋታ ማሸነፍ የተሳነው፣ በዚህ ጊዜ ውስጥ ሰባት የሊግ ጨዋታዎችን በሜዳው አድርገው አምስቱን የተሸነፈ፣ በሁለቱ ብቻ አቻ ተለያይቶ 2 ነጥብ ያገኘ ቡድን ነውና ማግኘት ከሚገባው 21 ነጥብ ሁለቱን ብቻ ያሳካ፣ በጣም ይሄ በሊጉ ላይ ተገማች ከሚባሉ ቡድኖች መካከል ቀዳሚ፣ ብዙ ጉዳት የሚያስቸግረው፣ ከተከላካዮች ጀርባ በጣም ብዙ ቦታ ትቶ በ high line ለማጥቃት የሚሞክር፣ የመሀል ተከላካዮችን ወደ መሀል ሜዳው መስመር አስጠግቶ ለመከላከል የሚሞክር አይነት ቡድን ነው። በጣም ቡድኖች በቀላሉ ነው ያንን ከተከላካዮች ጀርባ ያለውን space የሚያጠቁትና በቶተናም በቀላሉ የሚያሸንፉት። ይሄ በሜዳውም ከሜዳው ውጭም ባለው ሁኔታ አሰልጣኝ አንጅ ፖስቴኮግሉም የጨዋታ መንገዴን አልቀይርም ብለው በዚህ ባላቸው የጨዋታ አቀራረብ ጸንተው የቀሩ አሰልጣኝ በመሆናቸው ቡድኖች እንደው ከቶተንሃም ጋር ሲጫወቱ ቢያንስ የአንድ ነጥብ guarantee እንዳላቸው አስበው ነበር የሚጫወቱት። ዩናይትድ ደግሞ በነጥብ ካገኘባቸው ጨዋታዎች ይልቅ ባዶ እጁን የወጣባቸው ጨዋታዎች የሚበልጡበት የውድድር ዘመንን እያሳለፈ ነው የሚገኘው። በአዲሱ አሰልጣኝ በአሰልጣኝ አሞሪም ስርም እንደው ትልልቆቹ ጨዋታዎች ለአንዳንድ እንደው ብልጭ የሚሉ አይነት ምልክቶችን ቢያሳይም በኤሪክ ቴን ሃግ ስር ከነበረበት ድጥ ጭራሽ ወደ ማጡ እየገባ ያለ ነው የሚመስለው። በዚህ በውጤቱ ረገድ በጋራ ውጤት ብቻ ሳይሆን የተጫዋቾች ጤንነትም ይሄ አልሰክና ይሄ አልረጋ ያላቸው ሁለት ቡድኖች ናቸው። ለምሳሌ ትናንትና ማንቸስተር ዩናይትድ ተጠባባቂ ወንበር ላይ የነበሩት አጠቃላይ ተጫዋቾችን ብንመለከት እድሜው ከ19 ዓመት በላይ የነበረ አንድ ተጫዋች ብቻ ነበር፣ እርሱም የ30 ዓመቱ ቪክተር ሊንደሎፍ። ከዛ ውጭ ያሉት በሙሉ እድሜያቸው ከ19ና ከዛ በታች መሆናቸው ብቻ ሳይሆን አንድም የፕሪሚየር ሊግ ጨዋታ ልምድ የሌላቸው የአካዳሚ ፍሬዎች ናቸውና ብዙ ተጫዋቾች በጉዳት ምክንያት ያጣ፣ በዛ ላይ ደግሞ የውድድር ዘመኑ ኮከብ ተጫዋቹን አማድ ዲያሎን እስከ ውድድር ዘመኑ መጨረሻ ድረስ እንዳጣ ካወቀ በኋላ ያደረገው ጨዋታ ነው እና ለዩናይትድን በጣም ከባድ የሚባል ጊዜን እያሳለፈ እንደሆነ መናገር ይቻላል። በጨዋታው በቶተናም የኳስ ቁጥጥር ብልጫ ቢጀመርም የመጀመሪያውን ትልቅ ሙከራ በማድረጉ በኩል ቀዳሚ የነበረው ዩናይትድ ነበር። 9ኛው ደቂቃ ላይ አሌሃንድሮ ጋርናቾ የሞከረውን ኳስ ከጉዳት የተመለሰው ቪካሪዮ ቢያድነውም ዲየጎ ዳሎ ያንን ኳስ አግኝቶ ወደ ጎል ያንን ኳስ ከመሳት አለመሳት ይከብድ ነበርና ያንን ኳስ ግን ሳይጠቀምበት ቀርቷል። 13ኛው ደቂቃ ላይ ሮድሪጎ ቤንታንኩር አሻምቶት ሰን ሂንግሚን ጋር የደረሰን ኳስ ሉካስ በርግቫል ሞክሮ አንድሬ ኦናና መለሰበት፣ ግን በትክክል ያው ኳሱን አልያዘውም፣ ተፍቶታል እና የኦናና የተፋውን ኳስ ግን ጄምስ ማዲሰን ወደ ጎልነት ቀይሮት ቡድኑን መሪ ብሎም ደግሞ አሸናፊ አድርጓል። እንዳነሳነው ማዲሰን ማንቸስተር ዩናይትድ ላይ ያገባው የመጀመሪያ ጎሉን በታሪኩና በዚህ ጎል እንግዲህ ቶተናም አሸናፊ ይሆናል። ከዛ በኋላ በሁለቱም ቡድኖች በኩል ለጎል የቀረቡባቸው ሙከራዎች ነበሩ። ግን ደግሞ የመጨረሻው ውሳኔዎች ጥራት ማነስ ተጨማሪ ጎሎች በቶተናም በኩል የአቻነት ብሎም ደግሞ የማሸነፊያ ጎሎች በማንቸስተር ዩናይትድ በኩል እንዳይኖሩ አድርጓል። የአፈጻጸም ጥራት ችግር የነበረበት ጨዋታ ነበር በሁለቱም ቡድኖች በኩል። ከጨዋታው መጠናቀቅ በኋላ አሰልጣኝ ሩበን አሞሪም በጨዋታው የነበረው ልዩነት ምንድን ነው ተብሎ ሲጠየቁ እነሱ ያገኙትን አጋጣሚ ወደ ጎልነት ቀየሩ፣ እኛ ደግሞ የነበሩን አጋጣሚዎች ማስቆጠር አልቻልንም ብለዋል። አሌሃንድሮ ጋርናቾ በጣም ብዙ ኳሶችን አግኝቶ ነበር። በመጀመሪያው አጋማሽ ብቻ የተጫዋች ሁለት ጎሎች ማስቆጠር ነበረበት፣ ቅድም ስናነሳ የነበረውን ሙከራን ጨምሮ እና ዩናይትድ በዚህ በማጥቃት ስልነቱ በኩል ያለበት ክፍተት አሁንም እንደቀጠለ ማሳያ ነው። ምናልባት የጨዋታው ሂደት ወይም ደግሞ የጨዋታው ደቂቃዎች በገፉ ቁጥር ሩበን አሞሪም ለምን risk ወስዶ ቺዶ ኦቢ ማርቲንን መጨረሻ ላይ እንግዲህ ጨዋታው ሊጠናቀቅ ጥቂት ቅጽበቶች ሲቀሩት ቀይሮ ያስገባውን ተጫዋች ለምን ቀይሮ አላስገባውም? ፈጣን ነው፣ ጉልበተኛ ነው። በዚህ በወጣቶች ውድድሮች ላይ፣ በዚህ በወጣቶቹ ጨዋታዎች ላይ ከተጫወተባቸው ጨዋታዎች በላይ ብዙ ጎሎችን እያስቆጠረ የሚገኝ ነው እና አንዳንድ ጊዜ risk መውሰድ ይሄ ከዋክብትን ቡድኖች እንዲያገኙ ያግዛል። አርቴታ ለምሳሌ በተጫዋቾች ጉዳት ምክንያት በወሰደው risk ምክንያት ነው ማይልስ ሉዊስ ስኬሊን እና ኤታን ዋኔሪን ያገኘው እና እንደዚህ አይነት risk እንዴት አልወሰዱም የሚል ጥያቄም እንደዚሁ ያስነሳ ነበረ። ለማንኛውም ጨዋታው በዚህ ውጤት መጠናቀቁን ተከትሎ ቶተናም ወደ 12ኛ ከፍ ብሏል በ30 ነጥቦች። ዩናይትድ 29 ነጥቦችና 7 የጎል ዕዳ ኖሮበት ወደ 15ኛ ዝቅ ብሏል። ሌሎች ሊጎችን ስንመለከት በስፔን ላሊጋ ኤስፓኞልና ቢልባኦ ያደረጉት ጨዋታ 1-1 ሲጠናቀቅ ሴቪያ ከሜዳ ውጭ ሪያል ቫያዶሊድን 4-0 አሸንፈዋል። ሪያል ቤቲስ ሪያል ሶሴዳድን 3-0 ሲያሸንፍ አንቶኒ የጨዋታው ኮከብ የተባለበትን performance አሳይቷል። ጎል አስቆጥሯል። ከዛ ባሻገር ደግሞ ማርክ ሮጋ ላስቆጠራት ሁለተኛ ጎል ኳስ አመቻችቶ አቀብሏልና በአራት ጨዋታዎች አራት የጎል ተሳትፎች አሉት ተጫዋች። ካደረጋቸው በአራት ጨዋታዎች በሶስቱ ደግሞ የጨዋታው ኮከብ ተብሎ ተመርጧልና ህይወት በቤኒቶ ቪያማሪን ተመችቶታል። በማንቸስተር ዩናይትድ በብዙ ሲተች የነበረው ተጫዋች። በጣሊያን ሴሪያ ትናንትና ስናነሳ መግቢያችን ላይ ስናነሳ እንደነበረው ዩቬንቱስ ኢንተርን 1-0 አሸንፏል። ፍራንቼስኮ ኮንሴሳኦ 74ኛው ደቂቃ ላይ ባገባው ጎል ነው ውቡ ጨዋታ ያለ ጎል እንዲጠናቀቅ ያደረገው። ያው ውጤቱን ተከትሎ ናፖሊ አሁንም ሊጉን እየመራ ነው የሚገኘው። ኢንተር ቢያሸንፍ ኖሮ የሊጉ መሪ ይሆን ነበር። ግን 27ኛው ሳምንት ላይ ከመገናኘታቸው አስቀድሞ የእነዚህ ሁለት ቡድኖች የነጥብ ልዩነት ወደ ሁለት ሆኖ እንዲቀጥል አድርጓል። ዩቬንቱስም እንግዲህ ላሲዮን በልጦ አራተኛ ደረጃ ላይ ተቀምጧል። በቀጣይ ውድድር ዘመን በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ደረጃ ይዞ ለማጠናቀቅ ዛሬ ባርሴሎና ከራዮ ቫይካኖ ጋር የሚያደርጉት ጨዋታ ይኖራል። ምሽት 5 ሰዓት። ባርሴሎና ይህንን ጨዋታ የሚያሸንፍ ከሆነ የሪያል ማድሪድና የአትሌቲኮ ማድሪድ ነጥብ መጣል ተከትሎ የሊጉ መሪ የሚሆንበት እድል አለ። በጣሊያን ሴሪያ ደግሞ ዤኖዋ ከቬኔዚያ ጋር የሚያደርጉትም ጨዋታ። የኢትዮጵያ ሴቶች ብሔራዊ ቡድን እንዳነሳነው ከዩጋንዳ ጋር ላለበት የአፍሪካ ዋንጫ ማጣሪያ ዝግጅት ላይ እንዳለ ይታወቃል። ትናንትና ከጅቡቲ ጋር ሁለተኛ የአቋም መለኪያ ጨዋታውን አድርጎ 7-0 አሸንፏል። ሴናፍ ዋቁማ፣ ሙሽ ዳንኤል ሁለት ጎሎችን፣ ምርቃት ፈለቀ፣ አረጋሽ ካልሳ፣ ማህሌት ምትኩና አንዲት የጅቡቲ ተጫዋች በራሷ ላይ ባገባችው ጎሎች ነው እንግዲህ የኢትዮጵያ ሴቶች ብሔራዊ ቡድን 7-0 አሸንፎ። ከዚህ ቀደም ከቀናት በፊት እንደዚሁ ከጅቡቲ ጋር ተጫውቶ 10-0 አሸንፏልና በቀጣይ ተጋጣሚያችንም እንደዛ ይሆናል ማለት አይደለም እና ግን ቢያንስ ይሄ የቡድኑ ውህደትም ጭምር መለያ ነው፣ ማወቂያ ይሆናልና ጥሩ የመዘጋጃ ጨዋታዎች ናቸው ብሎ መናገር ይቻላል። የኢትዮጵያ ከፍተኛ ሊግ የሁለተኛ ዙር ጨዋታዎች ትላንትና ተጀምረዋል። ትላንትና የተደረጉ ጨዋታዎች ነበሩ። በሐዋሳ አርቲፊሻል ሜዳ ከምድብ አንድ ሁለት ጨዋታዎች ተደርገዋል። አምቦ ከተማና ቤንች ማጂ ቡና ያደረጉት ጨዋታ 1-1 ሲጠናቀቅ አሻግሬ ኪባሞ ለአምቦ ከተማ፣ ሀሰን ሁሴን ደግሞ ለቤንች ማጂ ቡና 44ኛውና 80ኛው ደቂቃ ላይ ጎሎችን አግብቷል። የደደቢትና የጋሞ ጨንቻ ጨዋታ 0-0 ተጠናቋል። ዛሬ ሁለት ጨዋታዎች ይኖራሉ። 8 ሰዓት ላይ ደብረ ብርሃን ከተማ ከአዲስ አበባ ከተማ፣ 10 ሰዓት ላይ ደግሞ ሶሎዳ አድዋ ከነቀምቴ ከተማ ጋር ይጫወታሉ። የምድብ ለጨዋታዎች ከሐሙስ ጀምሮ እንደሚደረጉ የኢትዮጵያ እግር ኳስ ፌዴሬሽን አስቀድሞ ባወጣው የመርሃ ግብር ሽግሽግ ላይም እንደዚሁ አሳውቋል። የዓለም አትሌቲክስ የቤት ውስጥ ውድድር ቱር እንግዲህ ትላንትናም በዚህ በፖላንድ ቶሩን ከተማ ቀጥሎ ተደርጎ ነበር። በ1500 ሜትር ሴቶች ጉዳፍ ጸጋይ አንደኛ ሆና አጠናቃለች። በራሷ ተይዞ የነበረውን የዓለም የቤት ውስጥ የ1500 ሜትር ክብረ ወሰን ሰዓት ልትጋራ ወይም ደግሞ ልታሻሽል የምትችልበት አጋጣሚ ነበር። ግን ከራሷ ሰዓት በ86 ማይክሮ ሰከንድ በዘገየ ጊዜ ነው ውድድሩን የጨረሰችው። ግን ያው አንደኛ ወጥታለች። ብርቄ ኃይሎም ሁለተኛ፣ ወርቅነሽ መለሰ ሶስተኛ ደረጃን ይዞ አጠናቋል። በወንዶች በተመሳሳይ ርቀት ቢኒያም መሀሪ በሁለተኛ ደረጃን ይዞ አጠናቋል። በ800 ሜትር ሴቶች ጽጌ ዱጉማ እና ሀብታም አለሙ አንደኛና ሁለተኛ ደረጃን ይዘው አጠናቋል። በስፔን ካስቴዮን ከተማ በተካሄደ የ10 ኪሎ ሜትር የጎዳና ላይ ሩጫ ውድድር በሁለቱም ጾታዎች ኢትዮጵያውያን አትሌቶች ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘው አጠናቀዋል። በወንዶች ዮሚፍ ቀጀልቻ የራሱን ምርጥ ሰዓትና የቦታውን ክብረ ወሰንም ጭምር አሻሽሎ አሸንፏል። ከዓለም የ10 ኪሎ ሜትር የዚህ የጎዳና ላይ ሩጫ ክብረ ወሰን በ7 ሰከንድ የዘገየ ሰዓት ነው ያስመዘገበው ዮሚፍ። ኩማ ግርማ ሁለተኛ፣ መልክነህ አዘዘ ሶስተኛ ደረጃን ይዞ አጠናቋል። በሴቶች ይህን ውድድር ወይም ደግሞ የጎዳና ላይ የ10 ኪሎ ሜትር ውድድር ላይ ለመጀመሪያ ጊዜ የተሳተፈችው መዲና ኢሳ አንደኛ ስትወጣ፣ ልቅና አምባ ሁለተኛ፣ አይን አዲስ መብራቱ ደግሞ ሶስተኛ ደረጃን ይዘው አጠናቀዋልና ስኬታማ የሚባል ጊዜ የነበራቸው ኢትዮጵያውያን አትሌቶች። እዛው ስፔን ውስጥ በተደረገ፣ እዛው ባርሴሎና ውስጥ በተደረገ የግማሽ ማራቶን ውድድር ደግሞ ጃኮብ ኪፕሊሞ ዩጋንዳዊ አትሌት በጣም አስደናቂ ከሆነ performance ጋር የዓለም ክብረ ወሰን አሻሽሎ አሸንፏል። የ24 ዓመት ዩጋንዳዊ 21 ኪሎ ሜትሩን 56 ደቂቃ ከ42 ሰከንድ በመሮጥ ነው በዮሚፍ ቀጀልቻ ጥቅምት 2024 ላይ ሰብሮበት የነበረውን ክብረ ወሰን በ48 ሰከንዶች አሻሽሎ የራሱ አድርጎታል። መልሶ ኪፕሊሞ ትናንት በነበረው ፍጥነት ማራቶንን ቢሮጥ፣ ይፋዊ የሆነ የማራቶን ውድድር ላይ ትናንትና በነበረው ይሄ አማካኝ ፍጥነት ቢሮጥ 1 ሰዓት ከ53 ደቂቃ ከ24 ሰከንድ ነበር ማራቶን የሚያጠናቀቀው። ይህ ደግሞ ማለት በኬልቪን ኪፕቱም የተያዘውን ክብረ ወሰን በ7 ደቂቃ ከ11 ሰከንድ በማሻሻል በይፋዊ የውድድር መድረክ ላይ ማራቶንን ከ2 ሰዓት በታች የገባ የመጀመሪያው አትሌት የሆነም ነበርና ግማሽ ማራቶንም ከ57 ደቂቃ በታች የሮጠ የመጀመሪያው አትሌት ነው። በጣም አስደናቂ የሚባል performance ነበረውና መገናኛ ብዙኃንም እንደዚሁ ሲያወድሱት ነበር። ያው ከዛ በኋላ በአንዳንድ ቪዲዮችንም ስመለከት ነበርና በጣም አስደናቂ የሚባል performance ነበር የነበረው። በቀጣይ የለንደን ማራቶን ላይ ለመጀመሪያ ጊዜ የማራቶን ውድድር ያደርጋል። የሙሉ ማራቶን ተሳትፎን ያደርጋልና ገና 24 ዓመቱ ነው። እንደዚህ አይነት የጎዳና ላይ ውድድሮች ላይ ጥሩ የሚባል ውጤትም አለው። የ15 ኪሎ ሜትር የዓለም ክብረ ወሰን ባለቤትም እሱ ነው እና ያንን ነገር የሚያስቀጥል ከሆነ በእርግጥም ለኬልቪን ኪፕቱም ክብረ ወሰን የሚያሰጋው አትሌት ይሄ ይመስላል።